ኪነ ጥበብ የተለያዩ ቁም ነገር ያላቸው መልእክቶችን ሳቢ በሆነ መልኩ ለማስተላለፍ ያላት ሚና ላቅ ያለ ነው። በኪነ ጥበብ ታሽቶ የቀረበ ነገር እንዲሁ ወደ ተደራሹ ልቦና ዘልቆ ለመግባት ያን ያህል አያዳግተውም። የቤተ ክርስቲያን እውቀትን ወደ ወጣቱ ትውልድ ለማሻገር ታስቦ በ2 ወር አንዴ የሚዘጋጀው ማዕዶት የኦርቶዶክስ ኪነ ጥበባዊ መርሃ ግብር ያሳለፍነው ሳምንት ለሰባተኛ ጊዜ ተካሂዶ ነበር።
ሌሊትም ለሌሊት እውቀትን ነገረች፣ ሕጉን ለሚያስበው ምክራለኝ እያለች፣ ከጨለማው ኃጢአት ነቅታ ብርሃን ካየች፣ እንደ ኒቆዲሞስ ነፍስም ተምራ ተመለሰች። ኒቆዲሞስ ኒቆዲሞስ ክቡር።
እንግዲህ ማዕዶት የሚለውን ቃል የግዕዝ ቃል ነው። አደወ ተሻገረ ካለው የወጣ ነው። መሻገር ማለት ነው። ማዕዶት ማለት መሻገር ማለት ነው። መሻገር ስንል ካልነበሩበት ከነበሩበት ወደ አልነበሩበት መሄድ መውጣት ማለት ነው። በዚህ ጉዳይ እንግዲህ ማዕዶት የኦርቶዶክሳዊ የኪነ ጥበብ መርሃ ግብርም ይሄን ያገኘው ወጣቱን ወደዚህ ወደ ትውልዱ ወደ ቤተክርስቲያን እውቀት ማሻገር፣ ዛሬ በፈረንጁም በአውሮፓውም ባህል እየገባ ያለውን ወጣት ወደ ጥንታዊቷ ቤተክርስቲያን፣ ወደ ኪነጥበቡ ቤተክርስቲያን፣ የኪነጥበብ እናት ነው የምትባለው። የሚታየውት ስነ ስዕልም ሆነ የዜማም ሆነ የግጥሞች፣ ጽሁፎች ጠቅላላ ስንመለከት በጣም በሚደንቁ መልኩ ቤተክርስቲያን ውስጥ ተሰርተው ያላለቁ ያልተሰሩ ስራዎች አሉባት እና ወደዚህ ህዝቡን ማሻገር ነው።
ማዕዶት ኢትዮጵያ እንግዲህ ያው የኪነ ጥበብ መርሃ ግብር ነው። ቤተክርስቲያን በኪነ ጥበቡ እንዳለች በማሳየት ቤተክርስቲያን ውስጥ የተማርናቸውን በተለይ በሰንበት ትምህርት ቤት የምናውቃቸውን ፕሮግራሞች በግጥም፣ በዝማሬ፣ በመነባነብ እንደገና በአጭር ተውኔት ምእመናን በመንፈሳዊ አገልግሎት እየበረቱ ከአውደ ምሕረት ባሻገር በእንደዚህ አይነት ፕሮግራሞች ምእመናን የማምጣት ቤተክርስቲያን የጥበብ ቤት መሆኗን የማሳየት እንደገና ደግሞ ወጣቱ ከእንደዚህ አይነት ፕሮግራሞች እየራቀ ነውና እንደምታየው በጣም እጅግ ብዙ ወጣቶች ነው ይሄንን ፕሮግራም የታደሙትና ወጣቱን ወደ ቤተክርስቲያን የመሳብ የማስተማርና እንደ ቃሉ ማዕዶት ስለሆነ በተለያዩ ሀሳቦች መሻገር ከጨለማነት ወደ አንድነት ወደ ፍቅር እንደዚህ እንደዚህ አይነት ሀሳቦችን እያነሳ የሚሄድ መርሃ ግብር ነው።
ዘግይተህ አይደለም እኔ ቸኩዬ ነው በነጋ በጠባ ስምን ማማርረው የሚያስፈልገኝን አንተ ቀድመህ አውቀህ ሁሉንም በጊዜው ታደርግልኛል።
እንደምታውቂው በብዙ ቦታዎች ላይ የኪነ ጥበብ መርሃ ግብር ይዘጋጃል። የምሽት በዓለማዊ መድረኮች ማለት ነው። በጃዝ መንደር ከሙዚቃ ጋራ እንዲሁም ኪነ ጥበባዊ የሆነ መርሃ ግብሮች በየቦታው ይዘጋጃሉ። ነገር ግን ማዕከሉን ቤተክርስቲያን ያደረገ፣ ማዕከሉን ኦርቶዶክሳዊ ያደረገ፣ በኦርቶዶክስ ስር ያለ ኪነ ጥበቡን ግጥሙን መጽሐፍ ቅዱሳዊ እንዲሆን ትውፊቷን ዶግማዋን የጠበቀ ልዩ የሆነ ወጣቱን በኪነ ጥበብ ማሳደግና ማፍራት የዜማውም ሰው የግጥሙም እንዲሁም እያንዳንዱ ያለውን ጥበብ ቤተክርስቲያናዊ እንዲሆን ማድረግ ነው። ይሄ ደግሞ ጥንታዊቷን ቤተክርስቲያን ወይም ሀገራችን የነበረችበትን ባህል የፍቅር፣ የሰላም ይሄንን ገጸ በረከት የምናገኝበት።
የመጀመሪያው 2014 ነሐሴ 29 ነው የጀመርነው። ያኔ ስንጀምር ወደ 1700 ሰው ነበር እንደዚህ የተሳተፈውና ከጊዜ ወደ ጊዜ ሰዎች በጣም ቦታ እየጠበበን በጣም ወጣቶች የመጡ ሰዎች ሌላ ሰው ይዘው እየመጡ ያለበት ሁኔታ ነውና ማረፊያ ሆነ ደስ የሚሉ ሀሳቦች ስለሚነሱበት በጣም ተቀባይነት አግኝቷል። በተለይ ወጣቱ ከ95% በላይ ወጣቱ ነው የሚሳተፈውና በወጣቱ ዘንድ እጅግ ተቀባይነትን አምጥቷል።
ትሁት ሰው ነው። ሰው ይወዳል፣ ከራሱ ጋር ያላምዳል። ሁሉን የያዘ በእጆቹ ያቅፋቸዋል ገዳዮቹ። ሩሩህ ነው ወረት አልባ ነፍስ ሊያድን ሲኦል ድረስ የሚገባ። ቀና ሰው ነው ክፉ አይወጣው ሊወስደን ነው የሚመጣው። ከሰው በታች ተዋረደ፣ በግርፋት ገላው ደርቆ ተቀደደ። ሳንጻፍ ነው ያነበበን፣ ሊያቀርበን ነው የቀረበን፣ ሊያስጠጋን ነው የተጠጋን፣ እንደ ልጅ ነው የሚያወጋን። ስንሳሳት አይቶ ያውቃል፣ እንደ እናት ይጠብቃል። ይታመናል ለማፍቀሩ፣ እንባችን ነው የእርሱ አገሩ። ስንላቀስ አይተወንም፣ ሞቶልናል አይገድለንም።
እርቃኑን ነው የቆመልን፣ ርስቱን ነው የጻፈልን። ሲሰደብ ሲገረፍ አላፈረብንም። ጉልበቱ ሲሰበር ተሸክሞት ያለው የእኛን መስቀል ነበር። ኃይል የለውም አሉት፣ ኃይል የለውም አሉት። የሞኝ ሰው ልቡ ሞኝ ቃል ያወጣል። አልገባንም እንጂ ከዚህ በላይ ኃይል ከወዴት ይመጣል?
ያማረ ልብስ የለው ደም ሆኗል ቀሚሱ፣ የወርቅ ካባ የለው እርቃኑን ነው እሱ። እየቸነከሩት ዓላማው ፍቅር ነው። እየቸነከሩት ዓላማው ፍቅር ነው።
ማዕዶት እንግዲህ ሲጀምር በሁለተኛው ይመስለኛል ተገኝቼ ነበር። ዛሬ ደግሞ ሰባተኛው ይመስለኛል። አሁን ደግሞ ሰባተኛው ላይ ተገኝቻለሁ። እጅግ በጣም ቆንጆ ነው፣ ማራኪ ነው፣ አስፈላጊ ነው። ምክንያቱም የማዕዶት ለኢትዮጵያ መርሃ ግብር መንፈሳዊ ኪነ ጥበብ ዝግጅት ነው። በዚህ በተለያዩ ቦታዎች የምናያቸው ኪነ ጥበብ ዝግጅቶች ስነ ግጥም ይሁን፣ መነባነብ ይሁን፣ ቲያትርም ይሁን፣ ፊልምም ይሁን፣ ስነ ጽሁፍ፣ የግጥም ምሽት የሚባሉ ነገሮች ሁሉ ምንጫቸው ቤተክርስቲያን ነው። ምንጫቸው ቅዱሳት መጻሕፍት ነው። ምንጫቸው የቤተክርስቲያን ያሉ ነገሮች ቋንቋው፣ መጻሕፍቱ፣ ሁሉ ነገሩ የአባቶች ታሪክ ያለችው ቤተክርስቲያን ይዛ የቆየችውን ታሪክ ነው። ከዛ እየመነዘሩም ያቀርቡልና ደግሞ በእኛ በቤተክርስቲያን ላይ በቤተክርስቲያን አባቶች በቤተክርስቲያን ወንድሞች spiritual ተብሎ ደግሞ ሲቀርብ ደስ ይላል።
የኪነ ጥበብ ሀብታም ነች ስንል ወደ ስዕሉ እንግባና ስነ ስዕሉ እንግዲህ ቀለም እንደ ዛሬው በባለሙያዎች በውጭ ሀገር ሰዎች ተቀምሞ ባልመጣበት ዘመን ከእጽዋት ቀለማት ይሰሩ ነበር። ከእጽዋት የተሰሩ ቀለማት የኪነ ጥበብ ሙያቸው የሚደንቅ ነበር። የእጅ ጽሑፍ በተመለከተ በብራናው ላይ መጻፊያው ደብተር ወረቀት ባልነበር ብራና ፍቀው ቀለም በጥብጠው ይሰሩ ነበር። ይሄ በኪነ ጥበብ ውስጥ ያለ ነው። ይሄ ደግሞ የአንድ ዘመን ታሪክ ሳይሆን የቆየ የክርስቲያናችን ትልቁ ባህል ነው። በጤናውም ዘርፍ፣ በስነ ስዕል ዘርፍ፣ በቅኔ አሁን ቅኔው ስንመለከት በጣም በጣም የሚደንቁና አእምሮን የሚፈታተኑ የጥበብ የቅኔ ውበቶች አሉ። በስነ ግጥም የቀረቡ ግጥሞች እንዲሁ በአማርኛም እንዲሁ ልዩ ውበት ያሉ ናቸው። እንዲህ ናቸው ኪነ ጥበብ የምንላቸው። አሁን ይህ ትውልድ ይሄን እንዲያውቅ ነው፣ እንዲረዳ ነው። ቢያንስ አሁን መስራት ባይችል ጥንቷ ክርስቲያን ይሄንን ትውፊት እንዳቆየችው መርዳት እንዲችል ማወቅ እንዲችል ያደርጋል። ይሄ ማዕዶት መርሃ ግብር
በክፍያ ነው ሰው የሚገባው። በክፍያ ሲገባ ለፕሮግራሙ የሚያስፈልጉ ብዙ ወጪዎች አሉ። ነገር ግን ጎን ለጎን ማዕዶት ለኢትዮጵያ የራሱን የሆነ አሻራ መጣል አለበት ብለን በተለይ አብያተ ክርስቲያናትን በማሳነጽ የአብነት ትምህርት ቤቶችን በማስገንባት ደረጃ እስካሁን ብዙ ስራዎችን ሰርተናል። እንደ ሚዲያም ቲአርቲ ሚዲያ ብዙ ስራዎችን ሰርቷል። ነገር ግን ማዕዶት ለኢትዮጵያ ከዚህ በፊት ለከፋ ሀገረ ስብከት የአብነት ትምህርት ቤት ማሰሪያ፣ ወላይታ ሀገረ ስብከት ላይ ለሚገነባ በዩኒቨርሲቲ ተማሪዎች የሚገነባ ዋዱ ቁስቋም ማርያም የሚባል ገዳም ነበር። እሱም ለእሱም ገቢ እንዲውል አድርጓል። እንደገና ደግሞ ለሻሸመኔ ተጎጂዎችም ከዚህ በፊት አድርጓል። እግዚአብሔር ይፈቅድ ወደፊት ደግሞ ሰኔ 23 ላይ የከፋ ሀገረ ስብከትን የአብነት ትምህርት ቤቱን ለማስፈጸም ምናልባት ከ40 ሺህ ሰው በላይ የሚሳተፍበት ይህንን ፕሮግራም ወደ ሚሊኒየም አዳራሽ አድርሰ ነው እናካሂዳለን። ጎን ለጎን ከማስተማር ባሻገር ደግሞ ህንፃ ስላሴና አብያተ ክርስቲያናት የአብነት ትምህርት ቤት ግንባታ ላይ የራሱን አስተዋጽኦ እያደረገ ይገኛል።
የማዕዶት መርሃ ግብር ልክ የዛሬ ዓመት በሆሳዕና ዕለት ላይ ተዘጋጅቶ የነበር ሲሆን ትልልቅ የሃይማኖት አባቶችና ኪነ ጥበበኞች በተገኙበት ሆሳዕናን በሚያነሱ የኪነ ጥበብ ስራዎች ደምቆ ማለፍ ችሏል።
በኖርኩበት ዓለም የተዳከምኩበት፣ ፈታኙን ፈትኜ የተሸነፍኩበት፣ ቀኝ በጥቂት እምነቴ ተሽሮ ኋላዬ ክፋቴ ተረስቶ በቃል ከፍ ብዬ የዘላለም ሕይወት ያለበት ተስፋዬ፣ መሃል ፈራጅና እውነት ያለበት ሸማኔ ፍቅር ስቦት ብቻ የቆመ ከጎኔ፣ ከላይ መነሻ መድረሻ ሁሉ በእጁ ያለ፣ ይቅር ሲለኝ አድሮ ሲምረኝ የዋለ፣ መሃሉን የሆነ እኔን የመሰለ። ከታች የሸማኔው እናት እንደ ራሰች በእንባ ተከናንባ ቆማ የሐዘንን ካባ፣ እልፍ ቁጥር ያለው የተጣላ ከእውነት ፍቅር የሞተላቸው የግራ ቀኙ አይነት፣ ከድተው ያለቀሱት፣ ስመውት የሸጡት፣ ጠልተው የሸመቱት፣ መስቀል ያሸከሙት፣ ገፍትረው የጣሉት፣ ሐሞትን የጋቱት፣ ሌሎችም ሌሎችም ይሰቀልም ያሉት በብዛት ያሉበት።
ሆሳዕና ላይ እንደዚህ አልተለመደም። በብዛት በተለይ እንጦጦ ማርያም፣ ምስካየ ኅዙናን መድኃኔዓለም ፕሮግራሞች ይካሄዳሉ። እዛ ሲካሄዱ ምዕመናን እዛ ተሳትፈው ብዙ ቦታ አልተለመደም ነበር። ወደ ክፍለ ሀገር ደግሞ ሆሳዕና በሆሳዕና የሚል ፕሮግራም አለ። ነገር ግን ከሰዓት ላይ በተለይ ሕማማቱም ስለሚገባ ሕማሙን የምናስብበት፣ እንደዚህ ቁጭ ብለን በአንድነት የምናመሰግንበት፣ በአንድነት እያሰብን ለእኛ ስል የተሰቃየውን አምላክ የምናስብበት ፕሮግራሞች ቤተክርስቲያን የራሷ ፕሮግራም አላት፣ የራሷ አስተምሮ አላት፣ የራሷ አገልግሎት አላት። አባቶች ቤተክርስቲያን በሰዓታት በማለት ያገለግላሉ። ነገር ግን እንደዚህ ተሰብስበን ቤተክርስቲያን የመሰብሰቢያ ቦታችን ስለሆነች ሆሳዕናን እስቲ እንዲህ ተሰብስበን እንስራ በሚል ሀሳብ አቀረብና እጅግ በጣም ብዙ ሰው የተሳተፈበት ነበር። የተነሱትም ሀሳቦች በጣም ማረፊያ የሆኑ ሀሳቦች፣ በጣም ብዙ ሰው ያተረፈበት፣ ወቅቱንም በጣም የዋጀ፣ ሕማማቱንም እንደገና ደግሞ ሆሳዕና እንደመሆኑ መጠን የሆሳዕናን ትርጓሜን በአባቶች ምንድን ነው የሚለውን አንድምታ በደንብ ያየንበት ዕለት ነበር። በጣም እጅግ ደስ የሚል መርሃ ግብር ነበር። እነ መጋቢ ሐዲስ እሸቱ አለማየሁ፣ እነ መምህር ኢዮብ ይመኑ፣ ዘማሪያን የምናውቃቸው የግጥም ባለሙያዎች እነ ገጣሚ ኤልያስ ሽታሁን፣ ብቻ ብዙ ገጣሚያን ምናልባት ስማቸውን ረሳሁኝና ተሳትፎ ነበር። እጅግ ደስ ይል ነበር በጣም።
ኪርያ ላይሶን፣ ኪርያ ላይሶን፣ አማኑኤል ጌታ፣ ኪርያ ላይሶን፣ ኪርያ ላይሶን፣ በጥፊ ተመታ።
ሆሳዕና ማለት መጀመሪያ የቃሉ ትርጉም አሁን አድን እንደማለት ነው። ወይም ደግሞ መድኃኒት የሚለውን ፍቺ ያገኛል። መድኃኒት ማለት ነው ሆሳዕና ማለት። ሆሳዕና የሚለው ቃል የመጣው እንግዲህ ከኢየሱስ ወደ ኢየሩሳሌም የገባበትን ቀን ማሰብ ነው። ኢየሱስ ለአራተኛ ጊዜ ነው ወደ ኢየሩሳሌም ሲገባ። ከ30 ዓመት ጀምሮ ገብቷል ወደ ኢየሩሳሌም። አስቀድሞ በ12 ዓመቱም ገብቶ ነበር። ይሄኛው ግን የመጨረሻው ጉዞ ነው። ወደ መስቀል የሚሄድበት ጉዞ ነው። ወደ ኢየሩሳሌም ገብቶ እንደቀደመው በዓል አክብሮ የሚመለስበት አይደለም። ወደ ኢየሩሳሌም ገብቶ እስከ ቀራንዮ ድረስ የሚደርስበት የመጨረሻው የንግስናው ጉዞ ይሉታል። የመንግስትነት ጉዞ ነው።
የሆሳዕና ዕለት በቤተ ክርስቲያንም በመጽሐፍ ቅዱስም እንደምናውቀው ጌታ ወደ ቤተ መቅደስ በእልልታ፣ በሕፃናት ዝማሬ፣ ዘንባባ ይዘው በአህያ ላይ ሆኖ በቤተ መቅደስ የገባበት ነው። ሆሳዕና ማለት ቃሉ አሁን አድን ማለት ነው። ሆሳዕና ደግሞ ለኢትዮጵያ ያስፈልጋታል። አሁን አድን ማለት የምንችልበት ማለት የሚገባን አሁን ነው። ምክንያቱም ብዙ ነገር የምንሻገርባቸው ነገሮች አሉ። እስካሁን ያልተሻገርናቸው በየዓመቱ አዳዲስ ነገር ይመጣብናል። መከራ፣ መለያየት፣ ሁሉ ብዙ ነገር ተናግረን የማንጨርሰው ነገር። ስለዚህ ሆሳዕና መድኃኒት ነው። ሆሳዕና አሁን አድን ነው። ለኢትዮጵያ ደግሞ አሁን አድን መድኃኒታችን አለን የምንልበት ትልቁ ቋንቋችን ሆሳዕና። ከዛ በኋላ ወደ በማግስቱ እንግዲህ የክርስቶስን መከራ ሕማማቱን የምናስብበት ለ5 ቀን ያችን ከማዳኑ በፊት የነበረችውን 5500 ዘመን የምናስብበት፣ ሁለተኛ ደግሞ የክርስቶስን መከራ የምናስብበት፣ ሶስተኛ ደግሞ የራሳችንን ኃጢአት እያሰብን የምናለቅስበት ቀን ይመጣል ማለት ነው ከሆሳዕና ማግስት።
ትልቁ ዓላማችን እኛ ቅድም እንዳልኩሽ ቤተክርስቲያን የጥበብ ቤት መሆኗን ማሳየት ነው። የማዕዶት ለኢትዮጵያ የኪነ ጥበብ መርሃ ግብር ነው። ምናልባት በአዳር ፕሮግራም ቤተክርስቲያን ላይ የንግስ ጊዜ ብታይ ግጥሞች፣ ጥያቄና መልስ ፕሮግራሞች ይካሄዳሉ። ያንኑ አሳድገን ወደዚህ ያመጣ ነው። ይሄ በጣም ማደግ አለበት። እኛ ብዙ ጥሪዎች ይቀርቡልናል። በተለይ ክፍለ ሀገር ላይ ለምን አትመጡም የሚልና እንደው ከአንዳንድ ሀገራዊ ሁኔታዎች አኳያ ያልደረስንባቸው ቦታዎች አሉ። በቀጣይ ግን ትላልቅ ከተሞች ላይ ለመንቀሳቀስ እንሞክራለን። እንደዚህ አይነት ፕሮግራሞች በጣም መብዛት አለባቸው። እኛ እንደምታየው በቅድስት ሥላሴ ዩኒቨርሲቲ ነው የምናካሄደው። እስካሁን ሰባቱን የሚያካሄድ ነውና ወደፊት ከዚህ በጣም ሰፋፊ ቦታዎች ላይ እግዚአብሔር ቢፈቅድ ሳሊተ ምሕረት ላይ እስከ 50 ሺህ ሰው የሚሳተፍበት የአዲስ ዓመት ዋዜማ እናቀርባለን። እንደገና በዓላት በመጡ ቁጥር፣ በተለይ ትላልቅ አውደ ዓመቶች በመጡ ቁጥር ቤተክርስቲያን ወይ ደግሞ አስተምሯ ከዝማሬ፣ ከአገልግሎት፣ ከጸሎት ውጪ ለምሳሌ ዘፈን ምናምን መገለጫ እስኪመስል ድረስ ይህን በዓል ታኮ ይቀርባሉና እኛ ስላልሰራን፣ እኛ ስላላቀረብንለት ለምእመኑ ለምን ሄድክ ማለት ከባድ ሊሆን ይችላል። ነገር ግን በእንደዚህ አይነት መርሃ ግብሮች ሰፋ ያሉ ሀሳቦችን እያነሳን ብዙ ውጤት እናመጣለን። ቤተክርስቲያን እንደዚህ አይነት መድረክ አላት እንዴ እንዲያስብልም እናደርጋለን። ይሄንን ስናደርግም በቤተክርስቲያን አስተምሮ፣ ከቤተክርስቲያን አስተምሮ ሳንወጣ፣ ከቤተክርስቲያን ትምህርት ሳንወጣ የቤተክርስቲያንን ትምህርት በኪነ ጥበብ መልክ እያቀረበ እንገኛለን። ብዙዎች በዚህ ላይ መሳተፍ አለባቸው፣ መስራት አለባቸው ብዬ አስባለሁ።
አላውቅም ብዬ በሰው ፊት የምክድ ለጠላት አንስቼ አሳልፌ ምሰጥ እኔ ሆንን ጌታ ሆይ፣ እኔ ሆንን፣ እኔ ሆንን አምላክ ሆይ፣ እኔ ሆንን።
ትልቅ ሀሳብን ይዞ የተነሳው ይህ መርሃ ግብር ቤተ ክርስቲያን ያላትን ጥንታዊ እውቀቶችን ለወጣቱ ከማካፈልና የበጎ አድራጎት ስራን ከመስራቱ ባሻገር በርካታ ጥበበኞች እንዲፈሩና መድረክ እንዲያገኙ እያደረገ ሲሆን ከጊዜ ጊዜም የተሳታፊው ቁጥር እየጨመረ ተደራሽ እየሆነ መምጣት ችሏል።
ተተኪ ዘማሪያንን፣ ተተኪ ገጣሚያንን ቤተክርስቲያን ውስጥ በተለይ ሰንበት ትምህርት ቤት ያለፉ ልጆችን እድል መስጠት ነው። በተለይ በሰንበት ትምህርት ቤት ያለፉ የግጥም ችሎታ ያላቸው ነገር ግን እድል ያላገኙ ልጆችን እዚህ ለማምጣት ሞክረናል። እንደገና ደግሞ ዘማሪያን ከምናውቃቸው አንጋፋ ዘማሪያን እስከ አዳዲስ ዘማሪያን እዚህ መጥተው አገልግለዋል።
አስፈላጊነቱማ ያው የእግዚአብሔርን ቃል ለሰዎች የሚጠቅሙ ነገሮችን በተለያየ ነገር ማዳረስ ነው። በእንደዚህ አይነት መልኩ ደግሞ በእነዚህ አብያተ ክርስቲያናት መንፈሳዊ አዳራሾች ከመንፈሳዊ ነገር ሳንርቅ ያንኑን ይዘቱን ይዞ ወደ ሕዝቡ ማድረስ ነው እና በዚህ በተለይ አሁን ደግሞ መንፈሳዊ ማን ነው ማህበራዊ ድረገጾች የበዙበት ሰዓት ነው። እነዚህ ነገሮች ከዚህ ተቀድተው በተለያዩ ማህበራዊ ሚዲያ በዩቲዩብ ሊሆን ይችላል፣ በቲክቶክ ሊሆን ይችላል፣ በፌስቡክ ሊሆን ይችላል። እነዚህ ሰብሰብ ብለው እዚህ ተቀርጸው በእነዚያ ደግሞ ሲለቀቁ እዚህ አዳራሽ ከመጣው ሕዝብ በተጨማሪ ደግሞ በሌላው ዓለም ያሉ ሰዎች የሚያዩት ይሆናል እና ጠቀሜታው በዛኛውም ገጽ በሚዲያውም ገጽ ይዳረሳል ለሕዝቡ ማለት ነው። አለበለዚያ ይሄ ዓለሙ ላይ ያለው ነገር ሁሉ የመገዳደሉ፣ የመለያየቱ፣ የመነካከሱ፣ የማይረቡ ነገሮች፣ የብልግና ነገሮች በሙሉ በአጠቃላይ ከስብዕና ከመንፈሳዊነት የሚወጡ ነገሮች እየዋጡን ይሄዳሉ። እነዚህ ነገሮች ግን በየጊዜው ሲዘጋጁ በተለያዩ በሰንበት ቤት አዳራሽ፣ በቤተ ክርስቲያን አውደ ምሕረት እነዚህ የተዘጋጁ ሲሰራጩ በመላው ዓለም ላለ ህብረተሰብ ይጠቅማል።
እንግዲህ የሕማማቱ ሳምንት በመስገድ ነው የሚታሰበው። በይበልጥ የስግደት ሳምንት ነው የሚባለው። ምዕመናኑ እየሄዱ ቤተክርስቲያን በቻሉት አቅም መስገድ አለባቸው እስከ ዕለተ ዓርብ ድረስ። እንግዲህ ቅዳም ስዑር የሚባለው የቄጤማ ቀን ነው። ያቺ ቀን ሁላችንም የሰላም ምልክት የሆነውን ኖህ በኖህ ዘመን የኖህ እርግብ ይዛ መጣችው ቄጤማ አለ። እሱን ምስክር ማድረግ እኛም ደግሞ የክርስቶስ መነሳት ነትገ ማይ የጥፋት ውሃ ቆመ እያለን ያችን ቄጤማ እናደርጋለን። እሁድ ዕለት እንግዲህ ከሌሊት ጀምሮ ክርስቶስ ተነስቷል። ሞትን ሊይዘው ሰው አልቻለም። ጠላት ይደሰታል ሰው ሲሞት፣ ወዳጅ ያዝናል። እና ጠላቶች ደስ እንዳላቸው በዛው አልቀሩም። በእሱ መነሳት ጠላቶች ያዝናሉ። ወዳጅ ደግሞ እንደ ከፋ አይቆርም። ለወዳጅ ደስታ ነው፣ ለጠላት ደግሞ አሳፋሪ ነገር ነው። ገለኗ ብለው ሲዘሉ የነበሩ የአይሁድ ሰራዊት በክርስቶስ መነሳት ደግሞ እንደገና ደስታቸው ወደ ሀዘን ተቀይሯል። ለእኛ ደግሞ ለምናምነው ታላቅ የደስታ በዓል ነው። ከበዓላት ሁሉ ክርስቶስ ከሙታን የተነሳበትን በዓል ለክርስቲያኖች የሰላም፣ የፍቅር፣ የበረከት በዓል ነው። እንዲሁም ክርስቶስ ሰላምታው ይቀይራል። ክርስቶስ ከሙታን ተነስቷል፣ በእውነት ተነስቷል። ሰይጣንን አስሮታል፣ አዳምን ነፃ አውጥቶታል። ከዚህ በኋላ ሰላም ይሁን የሚል አዋጅ ይታወጃል እና እውነት ነው። አሁንም መላው ክርስቲያኖች ይህን መርሃ ግብር የሚከታተሉ ሁሉ ከዚህ በኋላ ሰላም ይሁን ለመላው ሕዝብ፣ ለመላው ዓለም፣ ለትንሹ ለትልቁ፣ ሀገር፣ ጎሳ፣ ዘመድና ሳይል ለዓለም ሁሉ አምላካችን እግዚአብሔር ሰላም እንዲያድለን በሰላም እንድናከብር ጥሪዬን አስተላልፋለሁ።
ሆሳዕና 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 ለወልደ ዳዊት፣ ሕፃናት ሁሉ ድንጋዮች ሳይቀሩ ለዘመሩለት ሆሳዕና ለወልደ ዳዊት ሆሳዕና ሆሳዕና ሆሳዕና።
የፊታችን ሰኔ 23 በሚሊኒየም አዳራሽ ከ50 ሺህ ሰው በላይ የሚሳተፍበት ጳጉሜ 3 አለን። የአመቱን ፕሮግራም schedule አድርገን ነው የምናወጣው። ለምን እነዚህን የኪነ ጥበብ ሰዎች የዘማሪያን ፕሮግራም አስይዘን ስለሆነ የምንሰራው ማለት ነው እና በየሁለት ወሩ ነው የሚካሄደው። እግዚአብሔር ቢፈቅድ ቀጣይ ዓመት ላይ በየወሩ ወር በገባ በመጀመሪያ እሁድ ላይ ለማድረግ እንሞክራለን። እስካሁን ያለን ግን በየሁለት ወሩ ነው የምናካሄደው። እየመጡ መሳተፍ ይችላሉ። በጣም ደስ የሚል ፕሮግራም ነው። ማትረፊያ የሆኑ ሀሳቦች የሚነሱበት ነው። ኑና ማዶትን እንሳተፍ፣ በማዶት እንሻገር፣ ለኢትዮጵያ መሻገር የበኩላችንን አስተዋጽኦ እናድርግ ማለት ነው።
ሆሳዕና ሆሳዕና ለወልደ ዳዊት፣ ሕፃናት ሁሉ ድንጋዮች ሳይቀሩ ለዘመሩለት ሆሳዕና ለወልደ ዳዊት። በእግዚአብሔር ስም የሚመጣ እርሱ የተባረከ ነው፣ ቅዱስ ነው መንፈሱ። ሰላምን የሚሰብክ የሚናገር ፍቅርን በአህያ ውርንጫ መጥቷል ንጉሣችን። ሆሳዕና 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 ለወልደ ዳዊት፣ ሕፃናት ሁሉ ድንጋዮች ሳይቀሩ ለዘመሩለት ሆሳዕና ለወልደ ዳዊት።